ዝነኛዋ የ R&B እና soul ስልት አቀንቃኟ ማሪያ ኬሪ ክስ ቀርቦባታል። ክሱ ደግሞ የዋዛ አይደለም። 20 ሚሊዮን የአሜሪካን ዶላር ካሳ የተጠየቀበት ነው። በሳምንቱ መጨረሻ በአሜሪካ ኒው ኦርሊንስ የቀረበባት ክስ እንደ አውሮፓውያን አቆጣጠር 1994 ላይ ለገና ሰሞን በለቀቀችው ስራ ነው። All I Want for Christmas Is You በተሰኘው ስራ ከሳሽ አንዲ ስቶን ይባላል። በ1989 እንደ አውሮፓውያን አቆጣጠር ላይ ቪንሰን ቪንስ የተባለ የሙዚቃ ቡድን ነበራቸው። በጊዜው All I Want for Christmas Is You የተሰኘ ዘፈን ለቀው ነበር። ከቡድኑ አባላት በሕይወት የሚገኘው እሱ ብቻ ነው። እናም ማሪያ ኬሪ እኔ የጻፍኩትንና የዘፈንኩትን ስራ የዘፈኗ መጠሪያ አድርጋ ወስዳብኛለች ሲል ነው ክስ ያቀረበው። ከሷ ቀድሜ ከ5 ዓመት በፊት ስራውን ሰርቻለሁ ባይ ነው። እርግጥ ነው የዘፈኑ ርዕስ ተመሳሳይ ነው፣ ነገር ግን የግጥሙ ይዘትና ዜማው ልዩነት አላቸው። ሆኖም ግን ዘፈኗ እውቅናን ያገኘው የእኔን ርዕስ በመውሰዷ ነው ብሎ ነው ክስ ያቀረበው። እናም 20 ሚሊዮን ዶላር በካሳ መልክ ይከፈለኝ ይላል። ዘፈኑ ከወጣ 28 ዓመታት የሞላው ሲሆን እስካሁንም በ royalty ክፍያ ማሪያ ኬሪ 60 ሚሊዮን ዶላር አግኝታበታለች። በዓለም ላይ የገና ሰሞን ሲመጣ ከሚለቀቁ ቀዳሚ ዘፈኖች መካከል አንዱ ነው። በዩቲዩብ ላይ 1 ቢሊዮን ጊዜ ታይቷል። በሙዚቃ ማድመጫው ስፖቲፋይ ደግሞ 1 ቢሊዮን ጊዜ ተላልፏል። 60 ሚሊዮን ዶላሩ ከነዚህና መሰል ማሰራጫዎች የተገኘ ነው። የከሳሽ ጠበቃ ሶስት አካላትን ከሷል። ማሪያ ኬሪን፣ የግጥሙን ጸሐፊ ሚስተር አፍናሲፍ እና የሙዚቃውን አሳታሚ ሶኒ ሪከርድስን ከዘፈኑ ያልተገባ ትርፍ አግኝተዋል፣ እንዲሁም የቅጂ መብትን በመጣስ አውቀውና ሆን ብለውና ፈቅደው በዘመቻ ጥሰት ፈጽሟል ብሎ ነው የከሰሰው። በነገራችን ላይ ክሱ ከ2021 ጀምሮ የተጀመረ ነበረ። ይሁንና ማሪያ ኬሪም ትሁን ሪከርድሱ ማለትም ሶኒ ሪከርድስ ዝምታን መርጠዋል እስካሁን ድረስ። ክሱ ይህ ቢሆንም ግን የመሳካቱ ነገር አነስተኛ ይመስላል። ምክንያቱን እንመልከት። በአሜሪካ የ copyright ጽሕፈት ቤት All I Want for Christmas Is You በተሰኘ ርዕስ 177 ስራዎች አሉ። እንዲያውም የመጀመሪያው ስራ 1963 እንደ አውሮፓውያን አቆጣጠር ላይ ነው፣ ኤሲ ዊሊያምስ በተሰኘ። እንዲህ እያልን የከሳሽ አንዲ ስቶን ስራ ደግሞ 38ኛ ሙዚቃ ሆኖ ነው የተመዘገበው። በሚገርም መልኩ እሱ ባስመዘገበበት ዓመት 1988 ላይ እሱን ጨምሮ አምስት ድምፃውያን ነበሩ በዚህ ርዕስ ስራ ያስመዘገቡት። በአሜሪካ የዘፈን ርዕሶች ጥበቃ እንደሌላቸው መረጃዎች ያሳያሉ። ማሪያ ኬሪ ግን በእስካሁኑ ዝምታን መርጣለች።